ይህ አደይ መልቲ ሚዲያ ነው። ላልተወሰነ ጊዜ ሀገራችን ውስጥ በተከሰቱ ኮረኮንቻማ ጉዳዮች ምክንያት ተቋርጦ የነበረው ዜና በፈገግታችን ኮረኮንቹ መልሶ እስኪያጋጥመን ድረስ እንቀጥለዋለን። ወዳጆቻችን እንደምን ከረማችሁ? ሪፖርተር ባለፈው እትሙ ዩኒቨርሲቲዎች የቀጣይ ዓመት የምግብ በጀት ካልተስተካከለላቸው ተማሪዎችን መቀበል እንደማይችሉ አስታወቁ የሚል ዜና ይዞ የወጣ ሲሆን ከስር በጽሁፍ ድምፁን ደግሞ ቀንስ አድርጎ ማረሚያ ቤቶችም ታራሚዎችን መመገብ እንደቸገራቸው ተናግረዋል ብሎናል። እንግዲህ ይህን ዜና በአንድ ጊዜ አስቂኝና አሳዛኝ የሚያደርገው በስንዴ ምርት ራሳችንን በቻለን ማግስት መውጣቱ ነው። ማለቴ ቢያንስ ዳቦ እየጋገርን ልንመግባቸው እንችላለን ብዬ ነው። በነገራችን ላይ ዩኒቨርሲቲዎች መቀለብ አልችልም ብለው ተማሪዎች አንቀበልም ማለት ቢችሉ የተማሪዎቹ ቤተሰቦችም አንችልም የሚሉት ወገን ስለሌላቸው እንጂ መቀለብ የማይችሉበት ደረጃ እንዳሉ የየዕለት ኑሯችን ምስክር ነው። በእርግጥ የማረሚያ ቤቶቹ ቅንጦት ነው ከዚህ አንጻር። ምክንያቱም መንግስት ይሄ ዜና ሲቀርብለት በቀጥታ ሊመልስ የሚችለው እስረኞችን አርሙልኝ አልኩ እንጂ ቀልቡልኝ ነው እንዴ የሚል ይሆናል የኔ ኮሜዲ መንግስት። እንደውም ጉዳዩን በመለወጥ ቀድሞ ነገር ታራሚዎች ተቀላቢዎች ከሆኑማ እርማቱ ገደል ገባ ምናምን የሚል የኮሪደር ልማት ነገር ማምጣቱ አይቀርም። ለማንኛውም መንግስት እንዲህ ያሉ የአዲስ አበባን መብራት የሚያጨልሙ ልማት አደናቃፊና ቀፋፊ ዜናዎችን መስማት አይፈልግም። በመንግስት ፍልስፍና ሰው የተራበው ሆዱ ሳይሆን አይኑ ነው። ስለዚህ ለአይኑ መንገዱን አጽድተን መብራት ሰቅለናል ይልሃል። በነገራችን መካከል ሜካፕ ተቀባብታ ጌጣጌጥ አድርጋ የምትታይን ሴት ማንም በረሃብ አይጠረጥራትም። ስለዚህ ከረሃባችን በላይ ጠግባችኋል የሚለው ነው ደምቆ የሚሰማው። ተስፋ አስቆራጭ ነው በእውነቱ። እናማ ማረሚያ ቤቶችም ሆናችሁ ዩኒቨርሲቲዎች ሟርተኞች ከሚል የጠሚው ስድብ የምታመልጡ አይመስለኝም። ምክንያቱም ሆነ ብላችሁ አስባችሁ አስልታችሁ ከመብራቱና ከሚተከሉት ዛፎች ጀርባ ያለውን ሕይወታችንን ስላጋለጣችሁ፣ ራቁቱን ስላስቀራችሁ። ሌላው ዜና በግርምት ከተሞላችው ሀገራችን የተገኘው የሚከተለው ነው። በደቡብ ወሎ ዞን ሐይቅ ከተማ አስተዳደር በ58 ሚሊየን ብር ሳይሆን ብር በላይ በሆነ በጀት የተሰራው የውሃ መፋሰሻ ቦይ ነው። በእውነቱ የውሃ መፋሰሻ ቦዮቹን አይተናቸዋል። ያው መጨረሻ ላይ በወርቅ እንደምትለብጧቸው እንጠብቃለን። ምክንያቱም ሲሚንቶና ድንጋይ ብቻ 58 ሚሊዮን ብር በላይ ስለማይጨርስባችሁ ነው። በእውነቱ አሁን አሁን ሁላችሁም ማለት እንችላለን የሰራችሁትንም የሰራችሁበትንም ገንዘብ ባታሳዩን እንመርጣለን። ምክንያቱም ሁለቱ ነገሮች እየተጣሉብን እና እየተጣረሱብን ለማስታረቅ ሽማግሌ በመፈለግ እየደከመን ስለሆነ የውሃ ዲቾችን ለመስራት ይሄ ሁሉ ገንዘብ የሚወጣ ከሆነ እንደ ሀሳብ ድንጋይ በመደርደር ምናምን ከምትደክሙ ራሱን ገንዘቡን ብሩን ማለት ነው ብትከምሩት ውሃውን አንቀባሮ ያሳልፋል ባይነን። በዛውም በብር የተገደበ የመጀመሪያው የውሃ ቦይ ተብሎ ስማችን ይጠራል። በእርግጥ ስም ለመጥራቱ እንኳን አሁንም በዚህ ያህል ብር የውሃ መፋሰሻ ቦይ በመስራትም መጠራቱ አይቀርም። ምናልባት ደግሞ ገንዘቡን እንዲህ ያናረው ዲዛይኑ ሊሆን እንደሚችል እንገምታለን ካየነው በመነሳት። ምክንያቱም እዚህ ጋር እንደምታዩት የተሰራው curve ምናምን ሚሊዮን ብር ሲያንሰው ነው ልንል እንችላለን። በነገራችን ላይ በየቦታው የሚበላውን ገንዘብ ከመላመዳችን የተነሳ አሁን የሚያሳስበን አበላላችሁና አጠጋገባችሁ ነው። ለምሳሌ ባለፈው የዜግነትና ፓስፖርት ጉዳዮች ሚኒስቴር በግለሰብ አካውንት ከፍታችሁ የቅጣት ብር የምትሰበስቡበት አሰራር አለ፣ ይሄን እንዴት ታዩታላችሁ ተብሎ ሲጠየቅ ጋዜጠኛውን የጎሪጥ ካየ በኋላ መልስ ሰጪው ምን አሳየን የሚል መልስ በማከል አካውንት ውስጥ የሚሰበሰበው ገንዘብ ሰራተኞቻችንን ለበዓል የምናንበሸበሽበት ገንዘብ ነው የሚል መልስ ሰጥተዋል። ጎበዞች። በእውነቱ ይሄንን ፈጠራ አይቶ አለማድነቅ ንፉግነት ነው። ሌሎች መስሪያ ቤቶችም ከእናንተ ልምድ በመውሰድ ህዝቡን እየቀጡ ሰራተኞቻቸውን ለበዓል ቢያቀናጡ ባይነን። ለምሳሌ ውሃ ክፍል ከደንበኞቹ በቅጣት መልክ ውሃውን እያጠፋ ለሰራተኞቹ በጎርፍ መልክ ቢያከፋፍል። ለማንኛውም የደቡብ ወሎ ዞን ሐይቅ መረቅ የሆነ ቦይ መስራታችሁን እንመሰክራለን። ወደፊትም ለአንዳንድ ጥቃቅን ልማቶች ከባባድ በጀት መውሰዳችሁን አጠናክራችሁ እንድትቀጥሉ እናሳስባለን ለማለት ነው። ሰሞኑን በስፋት ሲነገር የነበረው የሀገራዊ ምክክር ሌላኛው ወሬያችን ነው። በተለያዩ ሚዲያዎችና መንገዶች ሀገራዊ ምክክሩን ለማሳለጥ ኮሚሽኑ እየሰራ መሆኑን ሰምተናል። ወደ ሌላው ከመሄዳችን በፊት ግን የሀገራዊ ምክክር ኮሚሽኑ የዛሬ ዓመት አካባቢ ጥቅማ ጥቅሞቼ ይስተካከሉልኝ የሚል ቅሬታ ማቅረቡን እናስታውሳለን። እናሳ ተስተካከለ? ማለት ጥቅማ ጥቅም ካላገኘንበት ባትታረቁም ባትማከሩም አያገባንም አይነት ስለነበረ ሌላ ሰው ከማስታረቃችሁ በፊት እናንተ ታረቃችሁ ወይ ለማለት ነው። የእውነት ለመናገር ግን ኮሚሽነሩ ፕሮፌሰር መስፍን አርአያ ሀገራዊ ምክክሩን ትርጉም ያለው ማድረግ ቢችሉ ከዚህ በላይ ጥቅማ ጥቅም የለም ነበረ። በተለይ መንግስትን ሀይና ሆይ በማለት የተበደሉ ሰዎችን ሁሉ እንዲያካትት ብትጥሩ መልካም ይሆን ነበር። የሀገሪቱ ግማሽ በጦርነት ውስጥ ወድቆ ምን አይነት ምክክር እንደምታደርጉ ግራ ስለገባን ነው። ወይ ደግሞ ግማሹን ካመካከራችሁ በኋላ ሌላውን ለማመካከር ደግሞ ተጨማሪ ጥቅማ ጥቅሞችን ለመጠየቅ ነው በሚል ወጣቱ ይጠይቃል፣ እናንተ ትመልሳላችሁ። መመካከርና ሀገርን ወደ አንድ መስመር ማምጣት የሚመሰገን ሀሳብ ነው። ሆኖም መንግስት አንድ ታራቂ አካል ሆኖ ሳለ ራሱን እንዳስታራቂ በማየት ሽርጉድ ሲል በፈገግታ እየተመለከታችሁ ታስታርቃላችሁ የሚል ሀሳብ ማሰብ ይቸግረናል። በተጨማሪ አማራ ሲባል ራሱ መንግስት ብቅ፣ ኦሮሞ ሲባል ራሱ መንግስት ከች፣ የሃይማኖት አባቶች ሲባል ከመንግስት እየተላከ ያልገባን ነገር ሁሉም ጋር መንግስት ራሱ ከሆነ ያለው መንግስትን ከራሱ ጋር ነው የምታስታርቁት። ለነገሩ በዚህ መነጽር አይታችሁት ከሆነ ይበል የሚያሰኝ ነው። ማንም ሰው መጀመሪያ ከራሱ ጋር መታረቅ እንዳለበት የሳይኮሎጂ ሰዎች የሚስማሙበት ስለሆነ ሳይንሳዊም ተገቢም ነው። በመሆኑም የሀገራዊ ምክክርና ንግግሩን ርዕስ በሳሚዳን ሙዚቃ አጅባችሁ ከራስ ጋር ንግግር ብትሉት